ሰላም ጤና ይስጥልን ተመልካቾች፣ እንደምን አላችሁ? ዛሬ ሳምንቱ መጀመሪያ ሰኞ ነው። አሁን የቀኑ ማስጀመሪያ ማለዳ ነው። የሰኞ የካቲት 17 ኢቲኬር ማለዳ ዜናዎቻችን ጀምረናል። አበይት ዜናዎቹን እናስቀድማለን። የአርባ ምንጭ ጉዞ ያሳኩ የምርት አስተዋዋቂዎች ከ3 ቀን ቆይታ በኋላ ተመልሰዋል። የአርባ ምንጭ የጉዞ ተሳታፊዎች የጉዞ ተሞክሯቸውን በኢቲኬር ፕላስ አጋርተዋል። ከሻሸመኔ የመጡ በርካታ የምርት አስተዋዋቂዎች የኢቲኬርን ዋና መስሪያ ቤት ጎበኙ። በክልል ቅርንጫፎች ከአርባ ምንጭ ለተመለሱ የምርት አስተዋዋቂዎች የእንኳን ደህና መጣችሁ ፕሮግራም ተዘጋጀ። ኢቲኬር ደብረ ብርሃን የሲስተም ሰልጣኞችን አስመረቀ። ኢቲኬር ሻሸመኔ ቅርንጫፍ አራተኛ ዙር የሲስተም ሰልጣኞችን ምዝገባ አጠናቀቀ። የክልል ቅርንጫፎችን የስራ እንቅስቃሴ ተመልክተናል። ወደ ቀዳሚው ዜና እናልፋለን። የአርባ ምንጭ ጉዞ ያሳኩ የምርት አስተዋዋቂዎች ከ3 ቀን ቆይታ በኋላ ተመልሰዋል። ሁለተኛ የሆነውን የሀገር ውስጥ ፕሮሞሽን አርባ ምንጭ መሆኑ ይፋ ከተደረገበት ቀን ጀምሮ በአንድ ወር ውስጥ የሚጠበቅባቸውን የሽያጭ መስፈርት ያሟሉ 100 የምርት አስተዋዋቂዎች ፕሮሞሽኑን አሳክተው ወደ አርባ ምንጭ መጓዛቸውን ባሳለፍነው ሳምንት ኢቲኬር ማለዳ መግለጻችን የሚታወቅ ነው። የኢቲኬር ምርት አስተዋዋቂዎች ለ3 ቀናት አርባ ምንጭ በነበራቸው ጊዜ ፓራዳይዝ ሎጅ ያረፉ ሲሆን በቆይታቸውም በአርባ ምንጭና በአካባቢው የሚገኙ የተለያዩ የቱሪስት መዳረሻ ቦታዎችን፣ ዶርዜ መንደርን፣ አዞ እርባታን፣ አርባዎቹ ምንጮችን ጎብኝተዋል። በተጨማሪም የቡድን ስራን የሚያጠናክሩ የተለያዩ ጨዋታዎችን በማድረግ ጥሩ የአብሮነት ጊዜን አሳልፈው ባሳለፍነው ሳምንት ማክሰኞ ተመልሰዋል። እንዲህ አይነት መሰል ኢቲኬር ለምርት አስተዋዋቂዎች የሚያዘጋጀው የጉዞ ፕሮሞሽን የድርጅቱን የሽያጭ መጠን ከማሳደግም ባለፈ የምርት አስተዋዋቂዎች አዳዲስ ቦታዎችን እንዲያዩ፣ አዳዲስ ልምድና ባህልን እንዲያዩ በማድረግ ጥሩ የአብሮነት ጊዜን እንዲያሳልፉ በማድረጉ ቀጣይነት የሚኖረው ነው ተብሏል። የአርባ ምንጭ የጉዞ ተሳታፊዎች የጉዞ ተሞክሯቸውን በኢቲኬር ፕላስ አጋርተዋል። የአርባ ምንጭ የጉዞ ፕሮሞሽንን ያሳኩ በርካታ የምርት አስተዋዋቂዎች ከየካቲት 8 እስከ 11 በአርባ ምንጭ ቆይታ አድርገው መመለሳቸው ይታወቃል። እነዚህ የምርት አስተዋዋቂዎች መመለሳቸውን ምክንያት በማድረግ ባሳለፍነው ቅዳሜ በኢቲኬር ዋና መስሪያ ቤት የእንኳን ደህና መጣችሁ ዝግጅት ተዘጋጅቷል። በዝግጅቱም ላይ የአርባ ምንጭ ጉዞ ተሳታፊዎቹ expert አሰልጣኝና የ lead team አባል ኢምራን አህመድ፣ ፕሮፌሽናል አሰልጣኝና የ lead team አባል ሊሊ መዘምር፣ ፕሮፌሽናል አሰልጣኝ መልካሙ ድረስና አረቡ ሁሴን ከደሴ ቅርንጫፍ፣ ንጉሱ መገርሳ ከአዳማ ቅርንጫፍ፣ ፕሮፌሽናል አሰልጣኝ አለም ዘለቀ በአርባ ምንጭ የነበራቸውን ቆይታና አጠቃላይ የጉዞ ፕሮሞሽን ላይ ያላቸውን ልምድ አካፍለዋል። በተጨማሪም በኢቲኬር ዲጂታል የተዘጋጀ የአርባ ምንጭ ቆይታቸውን የሚያሳዩ የተለያዩ ቪዲዮዎች ለእይታ ቀርበዋል። በዝግጅቱም ላይ በርካታ የምርት አስተዋዋቂዎች የተገኙ ሲሆን ከዚህ በፊት አሳክተው የማያውቁ ከሆነ ለማሳካት፣ ከዚህ ቀደም ልምዱ ያላቸውም ከሆነ በድጋሚ እንዲያሳኩ ለቀጣይ የጉዞ ፕሮሞሽን መነሳሳትን ይፈጥራል ተብሎ ይጠበቃል። ከሻሸመኔ የመጡ በርካታ የምርት አስተዋዋቂዎች የኢቲኬርን ዋና መስሪያ ቤት ጎበኙ። ኢቲኬር በተለያዩ የኢትዮጵያ ክልሎች ቅርንጫፎች እንዳሉት ይታወቃል። በእያንዳንዱ ቅርንጫፎችም በርካታ የምርት አስተዋዋቂዎች ይገኛሉ። በሁሉም የኢቲኬር ክልል ቅርንጫፎች የሚገኙ የምርት አስተዋዋቂዎች በተለያየ ሁኔታና አጋጣሚ እየተገናኙ ልምድ ሲለዋወጡና የአብሮነት ጊዜን ሲያሳልፉ የቆዩ ሲሆን ከሰሞኑም ከ50 በላይ የምርት አስተዋዋቂዎች በራሳቸው ተነሳሽነት ከሻሸመኔ ወደ አዲስ አበባ መጥተው የኢቲኬርን ዋና መስሪያ ቤት ጎብኝተዋል። በቆይታቸውም ዋና መስሪያ ቤቱን ተዘዋውረው ከመጎብኘት ባለፈ በማስተር አሰልጣኝ ኢንጂነር ታጠቅ ስልጠና ተሰጥቷቸዋል። በተጨማሪም እዚህ ከሚገኙ የምርት አስተዋዋቂዎችና አሰልጣኞች ጋር የልምድ ልውውጥ አድርገው ተመልሰዋል። ይህ በሻሸመኔ associate team አስተባባሪነት የተዘጋጀው ጉብኝትና የልምድ ልውውጥ ፕሮግራም ለሌሎች ክልል ቅርንጫፎች ተነሳሽነትን የሚፈጥር ይሆናል ተብሎ ይጠበቃል። በክልል ቅርንጫፎች ከአርባ ምንጭ ለተመለሱ የምርት አስተዋዋቂዎች የእንኳን ደህና መጣችሁ ፕሮግራም ተዘጋጀ። ኢቲኬር በተለያየ ጊዜ የሚዘጋጅ የጉዞ ፕሮሞሽን እንዳለ ይታወቃል። ከነዚህም ውስጥ ከሰሞኑ በርካታ የምርት አስተዋዋቂዎች የአርባ ምንጭ የጉዞ ፕሮሞሽንን አሳክተው ወደ አርባ ምንጭ ተጉዘው ጥሩና ደስ የሚል ቆይታ አድርገው መመለሳቸው ይታወቃል። በዚህ ሁለተኛ በሆነው የሀገር ውስጥ ፕሮሞሽን ላይ በርካታ የምርት አስተዋዋቂዎች ከክልል ቅርንጫፎች መሆናቸው በባለፈው ኢቲኬር ማለዳ መግለጻችን ይታወቃል። ኢቲኬር አዳማና ደሴ ቅርንጫፍ አርባ ምንጭ ቆይታ አድርገው የተመለሱ የምርት አስተዋዋቂዎችን እንኳን ደህና መጣችሁ ለማለት ዝግጅት አዘጋጅተዋል። ይህ ዝግጅት እንኳን ደህና መጣችሁ ከማለት ባለፈ ጉዞውን ያሳኩ የምርት አስተዋዋቂዎች ልምድ የሚያጋሩበት፣ ጉዞውን ለማሳካት ያደረጉትን ጥረት፣ በጉዞ ላይ የገጠማቸውንና በቆይታቸው የተማሩትንና መሰል ነገሮች ያጋሩበት ነበር። እንዲህ አይነት ዝግጅቶች ለቀጣይ ኢትኬር ለሚያወጣቸው የጉዞ promotion ኖች ማስተማሪያና ላላሳኩ የምርት አስተዋዋቂዎችም ተነሳሽነትን ይፈጥራል ተብሎም ይጠበቃል። ኢቲኬር ደብረ ብርሃን የሲስተም ሰልጣኞችን አስመረቀ። ኢቲኬር በተለያየ ጊዜና ሁኔታ የተለያዩ ስልጠናዎችን ለምርት አስተዋዋቂዎቹ ይሰጣል። ከነዚህም ውስጥ የሲስተም ስልጠና አንዱ ነው። ይህ የሲስተም ስልጠና በሁሉም የኢቲኬር ቅርንጫፎች በዙር የሚሰጥ ሲሆን በባለፈው ሳምንት ኢቲኬር ማለዳ የኢቲኬር ደብረ ብርሃን ቅርንጫፍ የመጀመሪያ ዙር የሲስተም ሰልጣኞችን እያሰለጠነ እንደሆነ መግለጻችን ይታወሳል። ባሳለፍነው ሳምንት ይህንን የመጀመሪያ ዙር የሲስተም ስልጠና ሲወስዱ የነበሩ ከ30 በላይ የምርት አስተዋዋቂዎችን certified አሰልጣኝ በማድረግ አስመርቋል። ኢቲኬር ሻሸመኔ ቅርንጫፍ አራተኛ ዙር የሲስተም ሰልጣኞችን ምዝገባ አጠናቀቀ። ኢቲኬር ሻሸመኔ ቅርንጫፍ በተለያየ ዙር ከሚሰጣቸው ስልጠናዎች ውስጥ የሲስተም ስልጠና አንዱ ነው። ይህ ስልጠና በፕሮፌሽናል አሰልጣኞች የሚሰጥ ሲሆን በዚህ ዙር መስፈርቱን የሚያሟሉ 20 የምርት አስተዋዋቂዎች ስልጠናውን ለመውሰድ ተመዝግበዋል። እነዚህ ሰልጣኞች ስልጠናውን ካጠናቀቁ በኋላ certified አሰልጣኝ መሆን እንደሚችሉና የተለያዩ ስልጠናዎችን መስጠት እንደሚችሉ ተገልጿል። ይህ ስልጠና ወደፊትም ቀጣይነት የሚኖረውና መስፈርቱን የሚያሟሉ የሻሸመኔ ቅርንጫፍ የምርት አስተዋዋቂዎችን በማሳተፍ አሰልጣኞችን ለማፍራት ታስቦ የሚዘጋጅ ነው። የክልል ቅርንጫፎች የስራ እንቅስቃሴ ተመልክተናል። በተለያዩ የኢትኬር ቅርንጫፎች የሳምንቱ የስራ እንቅስቃሴ ምን እንደሚመስል እንቃኛለን። በተለያዩ የኢትኬር ቅርንጫፎች የተዘጋጁ ዝግጅቶች፣ በፕሮፌሽናል አሰልጣኝ የተሰጡ ስልጠናዎችን፣ የሽያጭ እንቅስቃሴን እንዲሁም የአርባ ምንጭ ጉዞን በተመለከተ በሳምንቱ የተከናወኑትን አዲስ ነገሮች እንመለከታለን። በዛሬ የኢትኬር ማለዳችንም ሻሸመኔና አዳማ ቅርንጫፍ የስራ እንቅስቃሴን ተመልክተናል። አብራችሁን ቆዩ። ሳምንታችሁ እንዴት ነበረ? የስራ እንቅስቃሴ እንዴት ነበር? እስኪ እሱን የተወሰነ ነገር አውሪ።
እሺ፣ ሳምንቱ በጣም አሪፍ ነበረ። ያው እንደሚታወቀው የአርባ ምንጭ promotion ም አልቆ ባለፈው ቅዳሜ ከአዳማም ወደ 10 የሚጠጉ promotion ኑን achieve ያደረጉ የምርት አስተዋዋቂዎች አርባ ምንጭ ደርሰው መጥተዋል። እንደ አጠቃላይ ያለው ቢሮ ላይ ያለው ነገር አሪፍ ነው።
እንግዲህ እንደዚህ አይነት የጉዞ promotion ኖች ሲወጡ ያሳኩን ሰዎች የመሸኘት፣ ከዛ ደግሞ ሲመለሱም ተቀብሎ የተለያዩ የልምድ ልውውጦች ይደረጋሉና እሱስ እንዴት ነበር? አዘጋጅታችሁ ነበረ?
አዎ፣ አዳማ ላይ ሲሄዱ መልካም ጉዞ እንዲሆንላቸው በመመኘት አሪፍ ፕሮግራም ቢሮ ላይ ተዘጋጅቷል። ሲመጡም አሁን ሲመጡም welcome የሚል ፕሮግራም አርብ ዕለት በቢሮ ደረጃ ሻይ ቡና ፕሮግራም ተዘጋጅቷል። በሆቴልም ደረጃ ቅዳሜ ዕለት ትልቅ event ተዘጋጅቶ እነሱን welcome ብለናቸዋል። እነሱም ደግሞ በጣም እዛ ያገኙትን ልምዶች፣ ያዩትን የተፈጥሮ መስህቦች፣ አጠቃላይ ያገኙትን እውቀቶች ለቀሩት promoter ኦች በደንብ share እያደረጉ ይገኛሉ።
የምትፈልጊው ማስተላለፍ የምትፈልጊው ለሁሉም የኢትኬር ምርት አስተዋዋቂዎች ማለት ትችያለሽ?
እሺ፣ አዎ፣ እንዲህ አይነት promotion ኖች በጣም በጣም ደስ የሚሉ፣ እንደ ድርጅትም በቃ ትልቅ ድርጅታችንን ከፍ የሚያደርጉ ናቸው እና የበለጠ በመነቃቃት በሚቀጥልም የሚወጡ promotion ኖች ስለሚኖሩ የበለጠ ተነቃቅተው ሁሉም ይህንን የዚህ እድል ተጠቃሚ እንዲሆኑ ነው ማስተላለፍ የምንፈልገው መልእክት።
ሻሸመኔ አሪፍ ነው። አሪፍ እንቅስቃሴ አለ። በጥሩ ሁኔታ አልፏል።
መልካም። ባለፈው ሳምንት ይመስለኛል ከሻሸመኔ በርከት ያሉ የምርት አስተዋዋቂዎች ወደ አዲስ አበባ መጥተው ነበርና ጉብኝት ሲያደርጉ ነበረ። እንዴት ነበር? እንዴት አሰባችሁት? እስኪ ስለሱ አጫውቺ።
አዎ፣ ሻሸመኔ ላይ ባለፈው መጥተው ነበር። ብዙዎቹ head office ን ስለማያውቁ እና sales ኡን የተነቃቃ ለማድረግ head office መጎብኘት ለሚፈልጉ መጥተው እንዲጎበኙ ተደርጓል።
እንዴት ነበረ? እንዴት አገኙት? መጥተው ጎብኝተው ሲመለሱ?
አይ፣ አሪፍ ነበር። በጥሩ energy ተመልሰዋል። ጥሩ ነገር ይዞ መጥቷል። በጣም ከጠበቁት በላይ ነው ያገኙት።
ተመልካቾቻችን፣ የዛሬ ኢትኬር ማለዳ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለሁሉም የምርት አስተዋዋቂዎች በሙሉ መልካም የስራ ሳምንት ይሁንላችሁ። ከዜናዎቹ ጋር ራሄል ፈቃዴ አብሬያችሁ ነበር።